መንግስቱ እንደማይወርስ ታውቃላችሁ ይላልና እነርሱ በዚህ በክፋታቸው ይቀጥሉ። እንደውም አኬዋ አንድ ጥሩ ነገር ብሎ ነበርና አንተ ስለ ራስህ መከራከር የጀመርክ ሰዓት እግዚአብሔር ስለ አንተ መከራከርን ያቆማል ብሏልና እግዚአብሔር አምላክ የእውነት አምላክ ነው። እርሱ እውነትን ደግሞ ያወጣል። ማን በክፋት የታጓዘ እንደሆነ፣ ማን የጌታ ቤተክርስቲያን ጠላት እንደሆነ እሺ ይታወቃል፣ ይታያል። እና በፍጹም በፍጹም ጆሮ መስጠት ምን እንደነዚህ ሰዎች አያስፈልግም። ክፋታቸውንና አመጣጣቸውን ግን ማወቅና መረዳት ግን ያስፈልጋል። የዚህን ያህል ዘመቻ የጀመሩት ለምንድን ነው? የዚህን ያህል ወንድማቸው ላይ ዘመቻ የከፈቱ ለምንድን ነው የሚለው በደንብ ለመረዳት ግን ይኖርብናል ማለት ነው። እና እግዚአብሔር አምላክ ልቡና ይስጣቸው። Okay፣ እግዚአብሔር አምላክ ልቡና ይስጣቸው። እውነታው ይሄ ነው። ለማንኛውም እዚህን ያክል ቅናት እንዲህ የሚያደርግ ከሆነ እሺ፣ እዚህ መጣ ደግሞ አስጨናቂ። ሳምዬ፣ አዎ አዎ አዎ፣ እነሱ ብቻ አይደሉ አማርኛ የሚችሉት፣ እነሱ ብቻ አይደሉ ቅኔ የሚያውቁት። በጣም ነው የሚያሳፍረው። ለማንኛውም እውነታውን እንድትረዱ ነው፣ እንድታዩት ነው የገባሁት። አንትሽ broski።
ወይ ፓፕ፣ እንዴት ነህ?
እንዴት አለልኝ broski?
ሁሉ ሰላም ነው? የኔ ጌታ እንዴት ነው? እግዚአብሔር ይመስገን አለሁልህ።
አለሁልህ። ምን የወገን ምንድን ነው ምናምን ነገር ሆኑ እኮ አልፈታሉን ጭራ ሆን ብለው ሰዎች ክፋት እንዲናገሩ ሆን ብለው በቃ ከአፍ በቃ የሆነ ስህተትን ጠባቂ ስለሆኑ እና ፈላጊ ስለሆኑ የራሳቸው የሆነ ይዘው የሚገቡትም ርዕስ ሆነ ለቤተ ክርስቲያን የሚሰሩት አንዳች ነገር ስለሌለ በቃ በእንደነዚህ አይነት ሰዎችን ነገር ስሜታዊ እያደረጉ ከዛ ሰዎች ሳይፈልጉ የሆነ ነገር እንዲናገሩ በዛ ላይ ደግሞ ርዕስ ይዞ መግባት ነው። ከዛ ግርግርና ጭቅጭቅ ቤታቸውን ማሞቅ ነው የተያዙት እንጂ በትክክል እየገቡ እኔ ሲያስተምሩ እኔ አላስታውስም ሁላ አንድ እንኳን ነብስ በጌታ ስም እኔ አላቅም። ግን ብዙዎች ብዙ ነገር እየሰራ ያለን ወንድም ለብዙዎችም ደግሞ ጥንካሬ ለብዙዎችም ቤት ውስጥ እንዲጸኑ የሚያደርግን የሄዱትን እንዲመለሱ በውጭ ያሉ በጎችን ወደ በረት እየመለስ የነበረን አንድ ወንድም የዚህን ያክል እግዚአብሔር የሚጠቀምበት የነበረውን ምርጡን ዕቃ እንዲህ ያደረጉ መገፋፋትና ለሰው ደግሞ ተንኮለኛ ሆኖ ተንኮልን ማስተማር ምን እንደሚሉት ባይገባንም ግን ከዚህ የበለጠ ክፋት አለ ብዬ አላምንም። እና ርዕስም የሚሰጣቸው ጆሮም የሚሰጣቸው አይነት ሰዎች አይደሉም። በነገራችን ላይ ግን እኔ አቺን ነገር ይዤ ልገባ የቻልኩበት ምክንያት ምንድን ነው? ተንኮላቸውን እንድትመለከቱ ነው። ክፋታቸውን እንድትመለከቱ ነው። እንዴት በቃ ጥላቻቸውን እንድታዩ ነው። እሺ በቃ እንድታውቁ ነው፣ እናንተ እንድታውቁት እንጂ ይሄ የእኛ ርዕሳችንም አይደለም። ነገሩ ይባባሳል ምናምን የምትሉ ሰዎች ምኑ ነው የሚባባሱ? ከምን ጋር ይሁን በሁለት ሰዎች መካከል የሚደረግ እንትን ሲሆን እኮ እነሱ ናቸው አልፈታ ያሉት እየቀጠሉ ያሉት። ግን እናንተ ተንኮላቸውንና ሀሳባቸውን እንድትረዱ ነው ሀሳቡም። እሺ በቃ ጠንክሩ፣ በርቱ። ትምህርቶች አሁን እግዚአብሔር አምላክ የተመሰገነ ጾምም ታላቁ በጣም ተወዳጁ የአብይ ጾም እየመጣ ነው። ይሄ ጾም ደግሞ ሁላችንም እግዚአብሔር አምላክ በረዳንና በፈቀደልን መጠን እጅ ለእጅ ተያይዘን በጸሎት በርትተን ሁላችን ደግሞ በንስሐ ታጥበን በስጋውና ደሙ ከብረን እየተመላለስን መልካሙን የሕይወትን ፍሬ እያፈራን፣ okay፣ በግንዱ ላይ ሆነን መልካሙን የሕይወትን ፍሬ እያፈራን ከዛ ክርስቶስን ወደ መምሰል የምናድግበት የተመረጠ ወራት ያድርግልን። እሺ በቃ ሁላችን እንደነዚህ ሰዎች ጆሮ አትስጧቸው፣ በፍጹም ጆሮ እንዳትሰጧቸው። በቃ ይኸው ተንኮላቸው ላይ አይደለ ያሉት፣ በቃ ይቀጥሉበት። ተንኮል፣ ውሸት ከማን እንደሆነ እናውቀዋለን። ወደውም ላይሆን ይችላል ብዬ አስባለሁኝ እኔ። ምክንያቱም የዚህን ያክል ሰው ጥምም ሙጭጭ ይላል በእግዚአብሔር ስም። አሁን እኛ አሁን እነሷን ቤት ከፍተው እንዲህ ያሉ ቢሉ ክፋት አልተናገርንም። ተንኮላቸውን ከማሳየት ውጭ ስራቸውን ከማሳየት ውጭ ተናግረናል። ክፋት ሰድበናቸዋል? አላረግንም፣ አናረግምም። ይሄ የኛ ዓላማም አይደለም፣ የኛ ዓላማም አይደለም። ግን በቃ እናንተ እንድትረዱ ነው ምን አይነት ሰዎች እንደሆኑ። አለቀ። አንትሽ broski።
ምን ይባላል ከዚህ በላይ? I don't know፣ መዝቀጥ ያለ አይመስለኝም። እውነት አንድ መምህር ሲናገሩ ሰምቼ ነበር። ከማልና ምንድነች አሉ፣ የተከበረውም ሰው ላይ ሁሉም ሰው ላይ እኩል ትወጣለች አሉና በጣም የወረዱ ሰዎች መሆኑን እያየሁኝ ነው። በጣም በሚያሳፍር ሁኔታ ማለት ነውና ቢያንስ ቢተው ቢቀር ይሄ የማይጥም የማይጣፍጥ ነገር ቢያቆሙ መልካም ነው። By the way ራሳቸው ቤት ከፍተው ተሐድሶች ወንድሞችን ለማስጠጣት ብለው ሌሎች ሰው ራሳቸው እንዳይታወቅባቸው ወንድሞችን ተሐድሶ ናቸው ይላሉ የሚል ሀሳብ አንስተው ነበር። ይሄው ራሱ ወንድማችን ማለት ነው። አሁን እየመሰለኝ ያለው ምንድን ነው? ራሱ
sorry ስም ይለጥፋሉ የሚለው ትክክል።
ራሱ ተሐድሶ ሆኖ ወንድሞች ላይ ተሐድሶ የሚለውን ነገር እየለጠፉ እየመሰለኝ ነው አሁን ማለት ነው። ምክንያቱም የእናት ጡት ነካሽ ማን እንደሆነ እናውቀዋለን። ምንም ይሄ ሰው እኮ ብቻ ይቅር ባናወራ መልካም ይመስለኛል። በዚህ ልክ ባንወርድ ጥሩ ይመስለኛል። በቃ የሆነ ልክ አለው፣ እዛ ልክ ላይ
አንተ ሻለ እየተቆራረጥክ ነው መሰለኝ።
የምር okay፣ በቃ ኔትወርኬ ነው። ቀጥሉ እናንተ።
አንድ ሰው ሲል እኛውን ነገር ለማቀዳ ወይ እነሱ በወረዱት ልክ እየወረድን ለመነጋገር አይደለም። እሺ የገባ ነው። እኔ የገባሁት ምን እንድትረዱ መሰላችሁ እናንተ? በቃ ማን ተንኮለኛ፣ ማን ገፋፊ፣ ማን የጌታ ቤተክርስቲያን በር ላይ ቆሞ okay ነፍሳት ወደ ቤተክርስቲያን እንዳይጨመሩ ያሉት እንዳይጸኑ፣ እንዲረበሹ፣ እንዲጨነቁ እያደረገ ያለው ማን እንደሆነ እንድትረዱ ነው። ተንኮላቸውን እንድታዩ ነው። እሺ ተወዳጆቼ ገብቷችኋል? ሀሳቤ ግን ገብቷችኋል? ከስር ሀሳባችን ገብቷችኋል አይደል? አዎ ሀሳባችን እውነትን እንድታውቁ፣ እንድትረዱ፣ እንድትመለከቱ ስራዎቻቸውን እንድታዩ ነው እንጂ በጌታ ስም ያው እግዚአብሔርን እነርሱን የመጉዳት እንደነርሱ እነርሱን ጠልፎ የመጣል እነርሱን የመገፋ አንዳችም ዓላማ የለንም። ሕያው እግዚአብሔር ምስክሬ ነው። ማናችንም እንደዚህ አይነት ሀሳብ የለንም። ማናችንም እግዚአብሔርን በቃ የምታውቁ ሰዎች ልትኖሩ ትችላላችሁ። የማያውቁም ሰዎች አሉ። ደግማችሁ በቃ ብትሉኝ እቦልካችኋለሁ። እሺ ጌታን እሺ እኔ block አደርጋችኋለሁ። እዚህ ቤት ውስጥ በቃ ምናምን የምትሉ ሰዎች ካላችሁ እኛ አልተሳደብንም፣ ክፋት አልተናገርንም።
ባሩኬ ስለ commenter ኦቹ ተዋቸው። Commenter ኦቹን ከሰማህ የሚሰማኝ ከሆነ ተዋቸው። እሺ አባ ግን by the way አንድ ነገር ልንገራቸው። የሆነ ጊዜ ከ451 በፊት ያለችው ቤተክርስቲያንና ተሐድሶ የሚል ውይይት ነበረን ጋዲ ቤት እና ትዝ ይላቸዋል መርጌታ ጽጌ መንበሩ የሚባለው ሰውዬ አንድ መምህራችንን sorry አንድ ቀሲስን አውቃለሁ አንተን ስልጠና ሰጥቻለሁ ሲሉ እና ያ ጊዜ በጣም recall እያደረገብኝ ነው። እኔ ለክፋት አይደለም ይሄን ሀሳብ ያነሳሁትኝ፣ ግን ቪዲዮውን አምጥቼ እነዚህ ሰዎች እውነትም እዛ ቤት እየሰሩ ያሉ ሰዎች ናቸው ብዬ እንዳስብ ልገደድ ነው ማለት ነው። በዚህ ልክ ከሄድን፣ በዚህ ልክ ከወረድን ማለት ነው፣ በዛ ልክም ታች ወርደን ማሳየት እንችላለን። እኛ ትተነው ነው ለእግዚአብሔር ብለን ለቤተ ክርስቲያን ብለን ትተነው ነው እንጂ ተንኮል ቢታሰብ እውነት በጣም ያራድዬ ልጅ ነኝ። በጣም የከተማ ልጅ ነኝ። ካሜራ የተማርኩ editor የማውቅ ምን ላይ ምን እንዴት አድርጌ መቁረጥ እንዳለብኝ የማውቅ ሰው ነኝ። ሁሉንም ተሐድሶ ማስባል የሚያስችል ትምህርት እጄ ላይ አለ። ጥምቀትን የካደ በጸጋው ብቻ ድናሃል። እንዶ ፕሮቴስታንቱን እኮ ነው በጸጋው ብቻ ድናሃል ሲል ኧረ ኧረ ተው እኔ ጸጋው በእምነት ነው ያዳነኝ እስከ ማለት የደረሰ ጴንጤው ለጴንጤ እንኳን የማይመች ትምህርት ያላቸው ሰዎች ናቸው መጥተው እዚህ ላይ የሚለጥፉብን እና የሆነ ልክ እንተያይ ማለት ነው። ስለዚህ ይቅር ከሆነ ይቅር፣ ካልሆነ ግን ከተነሳን ማንም ሰው እዚህ platform ላይ አይቀመጥም። ከተኬደ መረገጥ ከተጀመረ ማለት ነው።
እሺ ጭራሽ አንዳንዶች ደግሞ በጉልበትም አለን ይላሉ አሉ። ይገርማል እኮ ምን ለማድረግ ለመደብደብ እ
ነው እንዴ?
እ
እኔ ጋር ብቻ ነው የማይሰማው? ተቆራርጦብኛል።
አይሰማም የኔ ድምፅ?
የሆነ ሌላ ስሜት ውስጥ እንዳልገባ ብዬ ግሩሜ mute አድርጌ ነው።
የኔ ድምፅ ይሰማል?
ትሰማለህ?
አዎ፣ እንደው ከፈለግንም በስምም mention ማድረግ እንችላለን። አንዳንድ live ኦች ላይ እንደውም ኧረ እንደውም እኛ በጉልበትም ካስፈለገ በጉልበት ሁሉ አለን ይላሉ። እንደው ቤተክርስቲያን የሚያሰሩ አይመስልም። በጌታ ስም እግዚአብሔርን በጉልበት አለን ይላሉ። ምን ለማድረግ መሰላችሁ? ወንድሞችን ለመደብደብ። በምን አለን? በጉልበት አለን። እኔ ይሄንን በጉልበትም በገንዘብም ምን ይደረጋል? ህንፃ ቤተክርስቲያን ይታነጻል። እኛ ጉልበት የሚያስፈልገው ያየነው የጌታን ቤተክርስቲያን ህንፃ ቤተክርስቲያን ለመገንባት ሲሆን ነው። ህንፃ ስላሴን ለማፍረስ በጉልበት አለን የሚሉ ደፋሮች። አንድ ህፃን ጥርስ ሲያወጣ መጀመሪያ የሚነክሰው የእናቱን ጡት ነው። ምን ማለት ነው? እንደዚህ ያክል መክፋት
ማለት ነው። በጣም እውነት የማየው ግን በእውቀት በልጦታል እና ንዴት ነው፣ የእውቀት የጸጋ ንዴት ነው ይሄ። ለምን እሱ ላይ ብዙ ጸጋ ተገለጠ? ለምን ብዙ አወቀ? ለምን ብዙ አነበበ ነው እንዴ? ምን ሆናል? ስንት ነገር ሰምተን
እንዴ! እኔ እኮ በጣም የሚገርመኝ አንድ ነገር ነው። እንዲህ ሲባል ሰምታችሁ ታውቃላችሁ ወይ? ለምሳሌ እኔ የቅድመ አያቴ ስም okay፣ የቅድመ አያቴ ስም ከበደ ከሆነ okay፣ የእኔ የቅድመ አያቴ ስም ከበደ ሲባል ካልሰማ ከበደ የሚባል ሰው የለም ማለት ነው። ሲባል ካልሰሙና ካላወቁ ያልመረመሩና ያልደረሱበት ብዙ ጉድ አለ ማለት ነው። Okay፣ ቢመረምሩና ቢፈልጉ ቢያነቡ የሚያገኙት ነገር ይኖራል ማለት ነው። አሃ እነርሱ አልመረመሩምና አላገኙምና የሚነገሩ ነገር ሁሉ ስህተት ነው ማለት ነው። አይ እኛ በቃ አውደ ምሕረት ላይ ካልሰማን እንደዚህ አይነት ነገር ስህተት ነው። እኔ በጣም እንደዚህ መዝቀጥ በቃ ልክ ብዙ ፕሮቴስታንቶች okay፣ እንግዲህ እምነታቸውን መግለጥ አቅቷቸው በሚንተባተቡበት እያንዳንዱ ይዘው የሚመጡት ነገር ራስ ራሱን ተቀጥቅጦ በጌታ ኃይል በተበተነበት በእስልምናውም side በብዙ መልኩ ቤተክርስቲያን shine እያደረገች ባለችበት ሰዓት ላይ ይመጣሉ፣ ይነሳባቸዋል። ምን አይነት መንፈስ እንደሚገለገልባቸው እግዚአብሔር አምላክ ይወቀው። ይህ በቃ ይመጣና መንፈስ ምን ያደርጋል ደግሞ ተቃዋሚ ያስነሳል። አያችሁ፣ ቅርብ ባለ ሰው ይነሳል። ራሱን የብርሃን መልአክ እስኪመስል ድረስ የሚቀይር okay፣ ባለጋራችን ዲያብሎስ የሚገለገልባቸው የሚጠቀምባቸው ቅርብ ካሉ ሰዎች ይሆናል ማለት ነው። እግዚአብሔር አምላክ ልቡን ይስጣቸው እና እንደዚህ ወንድም ላይ መግፋት፣ እንደዚህ ወንድምን ደግሞ ለመጣል መገፋፋት፣ መሯሯጥ ይህ ከማን እንደሆነ ግልጽ ነውና እግዚአብሔር ልቡናውን ይስጣችሁ፣ ማስተዋሉን ያድላችሁ። እግዚአብሔር አምላክ በእውነት ደግሞ እኔ ድጋሚ ቅድም ያለውን እርሱ ያለውን ቃል ልጠቀምና ሌላ ብቃ እኛ ስለ እኛ መከራከር ስንጀምር እግዚአብሔር ስለ እኛ መከራከሩን ያቆማል ይላል እና ብሏልና አኬዋ እግዚአብሔር አምላክ ደግሞ የእውነት አምላክ ነው። እውነትም ይወጣል፣ በግልጽም ትረዳላችሁ። ከዚህ በፊት እንደነበረው ይቅርታ እያሉ ደግሞ ይመጣል። እውነትን ሲረዱ ቤተክርስቲያን የምታስተምረው ትምህርቷን የአባቶችን ትምህርት ሲያውቁና ሲረዱ፣ አሁን ግን ትንሽ ስለሚቀራቸው ብዙ ነገር ስለሚቀራቸው ልክ አንብበው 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 የዛ ሰዓት ልክ ያወቁ ሰዓት ይቅርታ ብሎ ተጸጽተው ይመጣሉ። ምናልባት ክፋቱ ካለቀቃቸው እና እግዚአብሔር አምላክ ከእነርሱ ጋር ይሁን። ቀጥሉ ወንድምቶች።
ግን ባሮኪ ማለት እኔ ያለኝ understanding ምንድን ነው፣ ትናንት ጥሩ ውይይት እንደነበረ ሀሳቦች በጣም ሲሸራሸሩ እንደነበረ ኢዮቤ ቤት ያንን ተመልክቼ ነበር እና ከዛ በኋላ ምንድን ነው የተፈጠረው? ምንም አልገባኝም ማለት ነው። በቃ እዛ ጋር ለቀጣይ ውይይት እንደተያዘ እና ጥሩ መንፈስ ላይ የነበረ ነገር እንዳለ ነው የማውቀው። እና ምን ተፈጥሮ ነው ማለት ነው? በቃ በጣም እንትን ሆነብኝ፣ ግራ ገባኝ።
ግሩሜ፣ ምን የተፈጠረው ምን እንደሆነ ታውቃለህ? ወንድማችን አኬ ከራሱ አንደበት ሳይሆን ከአባቶቹ፣ ከዓለም አቀፍ አባቶች እንዲሁም አገር ውስጥ ካሉት አባቶች ማስረጃ እያቀረበ ይሄን ትምህርት ከዚህ ነው ያገኘሁት እያለ ሲናገር፣ አንዱ ደግሞ በራሱ assumption ይሄ ይሄ ነው፣ ይሄ ይሄ ነው ብሎ ላፕቶፑ ላይ በጻፈው ብቻ የሚረዳ ሰው ጋር ሁለታችንም ኦርቶዶክሳዊ ነን በሚል፣ አንድ ትምህርት ላይ ነው፣ አንድ አይነት ሀሳብ ነው ያለን በሚል የተራራቀ ሀሳብ ይዘው ሲወያዩ ቆይተው ይሄንን መልሶ አይቶታል ይመስለኛል። ቪዲዮውን መልሶ አይቶታል መሰል። አንድ አባት እንኳን ለዚህ ትምህርት ማቅረብ የማትችል ነህ ወይ ብሎ አሳፍሮታል መሰል። ይሄ ጭንቅላቱን ነክቶታል። እውነት ይሄ የትምህርት ጉዳይ የማንበብ ወይንም ደግሞ የማስተዋል ጉዳይ ስለሚሆን ማለት እና ይሄ ነገር ውስጡን የነካው በመሆኑ ከዚህ በፊትም ፍጡሮ ፈጣሪ ላይ ሰው ልጅ ሳይጠመቅ ድኗል አልዳንም የሚለው ነገር ላይ በብዙ ተበልጧል። I hope በብዙ በማስረጃ በአባቶች ትምህርት ተመትተዋል መሰለኝ እና ጭንቅላታቸው ስለተነካ ብቻ ያደረገው ነገር ነው የሚመስለኝ። እና እሱ ትምህርት ሳይዝ የአባቶቹን አስተምህሮ መከታ ሳያደርግ በራሱ ሀሳብና አንድ እንደው የዳኒ ላፕቶፕ ሳትሻል አትቀርም መሰለኝ፣ በሷ ትምህርቱ ይሄ ነው ብሎ በመናገር ብቻ እዚህ ከደረሰ ክፋት ይመስለኛል። እና ይሄ ከውስጥ የሆነ ልብህ አጠልሽቶ ጠቁሮ ያወጣኸው ነገር ነው እንጂ ዝም ብሎ ተራ ነገር አይመስለኝም። እና በተቻለ አቅም ኦርቶዶክሳዊ ሲኮን በሙሉ ልብ የአባቶችን ትምህርት በመናገር ቢሆን፣ ዝም ብሎ እንደ ቃል sola scriptura ባህላዊ ውይይት ከማድረግ ነገሮችን ጠበቅ አድርጎ ራስን አይቶ ከዚህ በፊት ያጠፋሁት ቪዲዮ ላይ ያጠፋሁት ስለ ቪዲዮ ላይ ስናገር ያጠፋሁት ምንድን ነው ብሎ መለስ ብሎ አይቶ ራሱን በሚቀጥለው ሀሳብ እንደዚህ አይነት የማይረባ ውጥንቅጡ የወጣ ንግግር ሳይሆን በቤተ ክርስቲያን አስተምህሮ ቢሆን መልካም ነው። ምክንያቱም እኛ የምናውቀው ቅዱሳን አባቶቻችንን አርዮስን እንኳን ሲያወግዙ እያነቡ እያለቀሱ ምንም ልናረግ አንችልም በሚል በቃ ተስፋ ቆርጠው አልመለስ ስላሉ ነው እንጂ እንደዚሁ እንዳገኙት ና አንተ ተቆረጥ ና አንተ እንትን የሚል ነገር ባይኖር መልካም ነው ብዬ አስባለሁ። ግሩምዬ ግን ይሄ ነገር የልብ ጥላቻ ነውና ከልብ ጥላቻ ደግሞ እግዚአብሔር አይቆይም እዛ ልብ ንጹህ ካልሆነ፣ ፍቅር ከሌለው፣ ዝም ብሎ እየመጣ የሆነ ነገር የሚለጥፍ ሰው፣ ልቡ የጠቆረ ሰው ውስጥ እግዚአብሔር አያድርምና በተቻለ አቅም ቢመከሩ፣ ካልሆነ እውነት ነው የምላችሁ ይጥፉ ከዚህ ከቲክቶክ እና ይዩት። በእነሱ የታረመም በእነሱ የተስተካከለም ነገር ስለሌለ ማለት ነው። እኔ የልቤን ነው፣ እውነቴን ነው የማወራው። ከዛ ውጭ ግን በምናገረው ነገር ሊጠይቀኝ የሚመጣ ካለ እጠየቃለሁ፣ ማስረጃም አቀርባለሁ ለተናገርኩት ነገር። እነዚህ ወንድሞች አይመለከታቸውም ለማለት ነው። አመሰግናለሁ።